ሰላም ውድ ኢትዮጵያውያን፣ ስለ ደማከሴ ይህንን ስንቶቻችን እናውቃለን? በሀገራችን ወደ 85,000 የሚጠጉ እጽዋት ለሕክምና ይውላሉ። ከነዚህም ውስጥ ደግሞ ደማከሴ አንዱ ነው። ደማከሴ አገር በቀል ተክል ሲሆን በሳይንሳዊ ስሙ ደግሞ Ocimum lamiifolium እየተባለ ይጠራል። ተክሉ ሁለገብ የሆነ የመድኃኒትነት ባህሪ አለው። በሀገራችን በአብዛኛዎቹ ቦታዎች የምች መድኃኒት በመባል ይጠራል። በባህላችን ሕክምና ከተክሉ የሚገኙ ጭማቂዎች ለተለያዩ የአይን በሽታዎች፣ ለራስ ምታት፣ በተለይ ደግሞ ትኩሳት ሲያጋጥም በባህላዊ አጠራር ምች እየተባለ ለሚጠራው ህመም ማስታገሻነት ይውላል። በተጨማሪም ለምለም ቅጠሉን ተጨምቆ ሲጠጣ ለተቅማጥ፣ ለአምቤባ ወይንም ደም ያለው ተቅማጥ ማለታችን ነው፣ ለሳልና ለሌሎች ህመሞችም ለማስታገሻነት ይውላል። በሀገራችን በተለያዩ አካባቢዎች ለቆዳ፣ ለአንጀት፣ ለጨጓራ ተያያዥነት ላላቸው ህመሞች ይወሰዳል። ተክሉ ለተለያዩ የጤና ችግሮች አስተማማኝ የሚባል ፈውስ ባህሪነት አለው። የጸረ ወባ ገቢርነት እንዳለውም ይታወቃል። ቅጠሉን በማጨስ የወባ ትንኞችን ከአካባቢው እንዲርቁ ማድረግም ይቻላል። በተጨማሪም ጸረ ፈንገስና ጸረ ነፍሳት ባህሪ አለው። እንዲሁም ትኩሳትን ያበርዳል። ደማከሴ በኢትዮጵያ ውስጥ የሚበቅል እጽ ሲሆን ለዕቃ ማጠኛነትም ይውላል። አብዛኛውን ጊዜ ለመድኃኒትነት ጥቅም የሚውለው ቅጠሉን በመጭመቅና በማሸት ወይንም ቅጠሉን በፈላ ውሃ በመታጠን ወይንም በመጠጣት ነው። ለጉንፋን፣ ለራስ ምታት ጥቅም ላይ ይውላል። የቅጠሉ ጭማቂ በውሃ ወይንም በቡና ጋር ለትኩሳት በስፋት ጥቅም ላይ ይውላል። የአንጎል ጥቃት ወይንም ስትሮክ የምንለው፣ የጀርባ አጥንት መጨፍለቅ፣ የጅማት መጨማደድን ለማከም ከፍተኛ ጥቅም ላይ ይውላል። በጥቅሉ የነርቫችንን የጡንቻችን ጋር በተያያዙ ችግሮች ለማከም ማለትም የጡንቻ መዛል፣ የቀዶ ሕክምና በኋላ የሚደረጉ የአካል እንክብካቤዎችን፣ ከስፖርት ጋር የተያያዘ ጉዳቶችን፣ ከእግርና ከእጅ መቆረጥና ከአጥንት መሰንጠቅ ጋር ያሉ ችግሮችን በቀላሉ ለማከምም አገልግሎት ላይ ይውላል። የቅጠሉ ወይንም የልጡ አካል በቁስል ላይ መለጠፍ ቁስሎችን በቀላሉ ለማዳንም ይረዳናል። ደማከሴ በተጨማሪም ለካንሰር፣ ለደም ብዛት፣ ለወሲብ ለምለም ቅጠሉን ጨምቆ መጠቀሙ እጅጉን ፍቱን መድኃኒት ነው ተብሏል። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። Subscribe ካላረጋችሁኝ subscribe አድርጉኝ። መልካም ጊዜ።